በጥንቷ ፋርስ በሚያብረቀርቁት አደባባዮች፣ የወርቅ ጽዋዎች በሚጋጩበትና ሚስጥሮች ከሐር መጋረጃዎች ጀርባ በሚንሾካሾኩበት ጊዜ፣ አስቴር የምትባል አንዲት ወጣት አይሁዳዊት ሴት እውነተኛ ስሟ እንኳን ሳይታወቅ ታሪክን ልትቀይርና ሕዝቧን ልትታደግ በእግዚአብሔር ተመረጠች። አስቴር በንጉሣዊ ቤተሰብ ውስጥ አልተወለደችም፣ ስልጣንንም አልፈለገችም። ነገር ግን በመለኮታዊ አጋጣሚ አስቴር ሕዝቦቿን፣ እምነቷንና በእነሱ ላይ ያለውን አደጋ በማያውቅ ቤተ መንግሥት ውስጥ ንግሥት ሆና ተሾመች። ከመጋረጃው ጀርባ አንድ ክፉ ሴራ እየተፈጠረ ነበር። በንጉሱ ታማኝ አማካሪ በሃማ በአይሁዶች ላይ የጥፋት አዋጅ ተፈረመ፣ ደግሞም በወርቅ ቀለበት ላይ ሻር ታተመ። ሆኖም ግን በክፍሏ ጸጥታ ውስጥ አስቴር ለትውልዶች የሚተላለፍ ምርጫ ገጠማት። በመናገር ሕይወቷን አደጋ ላይ መጣል ወይም ዝም ብላ ሕዝቦቿ ሲጠፉ መመልከት። በዚህ ሁሉ ውስጥ አስቴር ብቻዋን አልነበረችም። ከነገሰችው አስቴር ዙፋን ጀርባ የጸና እምነት የነበረው መርዶክዮስ ቆሞ ነበር። የአጎቷ ልጅ፣ አማካሪዋ፣ ጋሻዋ፣ የንጉሱን ኃያል አማካሪ ሃማን የተቃወመ፣ ክፋትን ለማጋለጥና ሕዝቡን ለመጠበቅ ሁሉንም ነገር አደጋ ላይ የጣለ። የዚህ የቆራጥ ሰው ተግባር ከቤተ መንግስቱ በሮች አንስቶ እስከ ስልጣን ማዕከል ድረስ የአይሁድን ሕዝብ ከጥፋት ያዳነ እና መለኮታዊ ለውጥ ያስከተለ ነበር። በዚህ ድንቅ ታሪክ ውስጥ ሞትና ጥፋት ለአይሁድ በተደገሰላቸው ቀን እግዚአብሔር ጣልቃ ገብቶ ቀኑ የበዓል ሲሆን እናያለን። ይህ የውበትና የጀግንነት ታሪክ ብቻ አይደለም። የተደበቀ ማንነት፣ መለኮታዊ ጊዜና ለትክክለኛው ነገር ብቻ የመቆምን ድፍረት የሚያሳይ ታሪክ ነው። በመጽሐፉ ውስጥ የእግዚአብሔር ስም በጭራሽ አልተጠቀሰም። ነገር ግን የእጅ አሻራዎቹ በእያንዳንዱ ገጾች ላይ ይታያሉ። የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን አስቴር። ከመጽሐፍ ቅዱስ ታሪኮች በተጨማሪ የመጽሐፍ ቅዱስ ትምህርቶችን የት ነው የማገኘው ብለው አስበዋል? ሰሊሆም ቲዩብ የመጽሐፍ ቅዱስ ትምህርት የሚል playlist እንዳለውስ ያውቃሉ? ወደ ቻናሉ በመግባት playlist የሚለውን ሲነኩ የመጽሐፍ ቅዱስ ታሪክ እና ትምህርቶች የሚል ሁለት ምርጫዎችን ያገኛሉ። ትምህርቶች የሚለውን playlist ሲመርጡ ስለ ሐዋርያት መጨረሻ ወይም ሰማዕትነታቸው፣ ስለ ጸሎት፣ ዝሙትን እንዴት ማሸነፍ እንደምንችል፣ ስለ መላእክት አይነቶችና የተለያዩ አስተማሪ ቪዲዮዎችን በዚህ playlist ውስጥ ያገኛሉ። በጣም ሊጠቅማችሁ ስለሚችሉ check ማድረግ እንዳይረሱ። የምንሰራቸው ቪዲዮዎች ለብዙ ሰዎች እንዲደርሱ ቪዲዮዎቹን like እና ቻናሉን subscribe ማድረግ እንዳይረሳ። በዛሬው የመጽሐፍ ቅዱስ ታሪክ ከክርስቶስ ልደት በፊት ከ400 እስከ 150 ዓመተ ዓለም ባለው ጊዜ ውስጥ እንደተጻፈ የሚነገርለትን መጽሐፈ አስቴርን እናያለን። አይሁድ ተገዝተው በባቢሎን ምድር በሚኖሩበት ጊዜ መርዶክዮስ የሚባል ብንያማዊ በሱሳ ግንብ ነበረ። እርሱም የባቢሎን ንጉሥ ናቡከደነጾር ከማረካቸው ከይሁዳ ንጉሥ ከኢኮንያን ጋር ከተማረኩት ምርኮኞች ጋር ከኢየሩሳሌም የተማረከ ነበር። አባትና እናትም አልነበራትምና የአጎቱ ልጅ ሀደሳ የተባለችውን አስቴርን አሳድጎ ነበር። ቆንጆይቱም የተዋበችና መልከ መልካም ነበረች። አባቷና እናቷም ከሞቱ በኋላ መርዶክዮስ እንደ ልጁ አድርጎ ወስዷት ነበር። በጊዜው የነበረው የባቢሎን ንጉሥ አርጤክሰስ ይባል ነበር። እርሱም ከህንድ ጀምሮ እስከ ኢትዮጵያ በ127 ሀገሮች ላይ ነግሶ ነበር። ንጉሱ አርጤክሰስ ለአያሌ ቀናት የቆየ ግብዣን አደረገ። ሚስቱ ንግስቲቱ አስጢንም በንጉሱ በአርጤክሰስ ቤተ መንግስት ለሴቶች ግብዣ አደረገች። በሰባተኛውም ቀን ንጉሱ አርጤክሰስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግስቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብና ለአለቆች እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች አዘዛቸው። ነገር ግን ንግስቲቱ አስጢን በጃንደረቦቹ እጅ በላከው በንጉሱ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሱም እጅግ ተቆጣ። ሕግንና ፍትህን በተመለከተ የሊቃውንቱን ምክር መጠየቅ በንጉሱ ዘንድ የተለመደ ነበርና ስለ ዘመናት ሁኔታ ዕውቀት ካላቸው ጠቢባን ጋር ተነጋገረበት። እነዚህ አርቄስዮስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ማሌሴአር፣ ምሙካ የተባሉ ሰባቱ የፋርስና የሜዶን መኳንንት በንጉሱ ዘንድ የተለየ ስፍራና በመንግስቱ አመራር ውስጥ ከፍተኛ ቦታ ያላቸው ነበሩ። ንጉሱም በጃንደረቦቹ በኩል የተላከባትን የንጉስ አርጤክስስን ትእዛዝ ስላልፈጸመች በሕጉ መሰረት በንግስት አስጢን ላይ ምን መደረግ አለበት ሲል ጠየቃቸው። ከዚያም ምሙካ በንጉሱና በመኳንንቱ ፊት እንዲህ ሲል መለሰ። ንግስት አስጢን የበደለችው ንጉሱን ብቻ ሳይሆን መኳንንቱን ሁሉና በመላው የንጉስ አርጤክስስ አውራጃዎች የሚኖሩትን ህዝቦች ጭምር ነው። ይህ የንግስቲቱ አድራጎት በሌሎች ሁሉ ዘንድ ስለሚሰማ ባሎቻቸውን ይንቃሉ። ንጉስ አርጤክስስ ንግስት አስጢን ወደ እርሱ እንድትመጣ ቢያዛትም እርሷ ግን መሄድ አልፈለገችም ይላሉ። በዚህች በዛሬይቱ ዕለትም የንግስቲቱን አድራጎት የሰሙ የፋርስና የሜዶን መኳንንት ሚስቶች ለንጉሱ መኳንንት ሁሉ በዚሁ አይነት ሊመልሱ ነው። እንዲህ ከሆነ ደግሞ ማብቂያ የሌለው ንቀትና ጠብ ይፈጠራል። ስለዚህ ነገሩ ንጉሱን ደስ የሚያሰኘው ከሆነ አስጢን ወደ ንጉሱ ወደ አርጤክስስ ዘንድ ከእንግዲህ ወዲህ ፈጽሞ እንዳትገባ ንጉሳዊ አዋጅ ይውጣ። ይህም የማይሻር ሆኖ በፋርስና በሜዶን ሕጎች ይጻፍ። እንዲሁም ንጉሱ የእቴጌነቷን ክብር ከእርሷ ለምትሻል ለሌላኛይቱ ይስጥ። ከዚያም የንጉሱ አዋጅ በሰፊው ግዛቱ ሁሉ ሲነገር ከትንሽ እስከ ትልቅ ያሉት ሴቶች ሁሉ ባሎቻቸውን ያከብራሉ። ንጉሱና መኳንንቱ ሁሉ በዚህ ምክር ተደሰቱ። ንጉሱም ምሙካ ያቀረበውን ሐሳብ በስራ ላይ አዋለው። እያንዳንዱ ሰው በራሱ ቤተሰብ ላይ ገዥ እንዲሆን መልእክት አስተላለፈ። መልእክቱም ለየአውራጃዎቹ በየራሳቸው ጽሑፍና ለእያንዳንዱ ሕዝብ በየራሱ ቋንቋ ተጽፎ በግዛቱ ሁሉ ተበተነ። ከዚህ በኋላ ንጉሱ አርጤክስስ ቁጣው ሲበርድለት አስጢንን ያደረገችውን ነገርና በእርሷም ላይ ያስተላለፈውን አዋጅ አሰበ። ከዚያም የንጉሱ የቅርብ አገልጋዮች እንዲህ የሚል ሐሳብ አቀረቡ። ለንጉሱ ቆንጆ ልጃገረዶች ይፈለጉለት። እነዚህን ሁሉ ቆንጆ ልጃገረዶች በሱሳ ግንብ ወደሚገኘው ልዩ የሴቶች መኖሪያ ቦታ እንዲያመጡ ንጉሱ በግዛቱ በሚገኙት አውራጃዎች ሁሉ ባለስልጣኖችን ይሹም።
እነርሱም የሴቶች የበላይ ኃላፊ በሆነው በንጉሱ ጃንደረባ በሄጌ ኃላፊነት ስር ይሁኑ፣ የውበትም እንክብካቤ ይደረግላቸው። ከዚያም ንጉሱን ደስ የምታሰኘው ልጃገረድ በአስጢን ፈንታ ንግስት ትሁን አሉት። ምክሩ ንጉሱን ደስ አሰኘው፣ በተባለው መሰረት አደረገ።
የንጉሱ ትእዛዝና አዋጅ በወጣ ጊዜ ብዙ ልጃገረዶች ወደ ሱሳ ግንብ ተወስደው ለጠባቂው ለሄጌ ተሰጡ። አስቴርም ወደ ንጉሱ ቤተ መንግስት ተወስዳ ለሴቶቹ ጠባቂ ለሄጌ ባደራ ተሰጠች። ልጃገረዲቱም ደስ አሰኘችው፣ በእርሱም ዘንድ መወደድን አተረፈች። እርሱም የውበት መንከባከቢያዎችንና የተለየ ምግብ ወዲያውኑ ሰጣት። ከቤተ መንግስቱ የተመረጡ ሰባት ደንገጥሮችን በመመደብም እርሷንና ደንገጥሮቿን ምርጥ ወደ ሆነው የሴቶች መጠበቂያ አዛወረ። መርዶክዮስ እንዳትናገር አዟት ስለነበር አስቴር የየት ሀገር ሰውና የነማን ወገን እንደሆነች አልገለጸችም። መርዶክዮስም አስቴር እንዴት እንደሆነችና ምንስ እንዳጋጠማት ለማወቅ በየዕለቱ በሴቶች መጠበቂያ አደባባይ አጠገብ ወዲያና ወዲህ ይመላለስ ነበር። አንዲት ልጃገረድ ወደ ንጉሥ አርጤክስስ ዘንድ ለመግባት ተራዋ ከመድረሱ በፊት 6 ወር በከርቤ ዘይት፣ 6 ወር ደግሞ ልዩ ልዩ ሽቶ በመቀባትና በተለያዩ የፊት ቀለሞች በመዋብ በአጠቃላይ 12 ወር መቆየት ነበረባት። ወደ ንጉሱ ዘንድ የምትገባውም በዚህ ሁኔታ ሲሆን ሴቶቹ ከሚኖሩበት ስፍራ ወደ ንጉሱ ቤተ መንግስት ስትሄድ መውሰድ የምትፈልገው ማናቸውም ነገር ይሰጣት ነበር። ሲመሽ ወደዚያው ትሄዳለች። ሲነጋም የቁባቶች ኃላፊ በሆነው በንጉሱ ጃንደረባ በሐሻጋዝ ጥበቃ ስር ወደሚገኘው ወደ ሌላው የሴቶች መጠበቂያ ቤት ትመለሳለች። ደስ የተሰኘባት ካልሆነችና በስሟም ካልጠራት ዳግመኛ ወደ ንጉሱ ዘንድ አትገባም። መርዶክዮስ እንደ ልጁ አድርጎ ያሳደጋት የአጎቱ የአቢካኢል ልጅ አስቴር ወደ ንጉሱ ዘንድ የምትሄድበት ተራ በደረሰ ጊዜ የሴቶች ልዩ ጥበቃ ቤት ኃላፊ የሆነው ሄጌ የነገራትን እንጂ ሌላ ምንም አልጠየቀችም። አስቴር በሚያዩዋት ሁሉ ዘንድ ሞገስ አገኘች። በነገሰ በሰባተኛው ዓመት ቴቤት በተባለው በ10ኛ ወር ወደ ንጉስ አርጤክስስ ቤተ መንግስት ተወሰደች። በዚህ ጊዜ ንጉሱ ከሌሎች ሴቶች ሁሉ ይበልጥ አስቴርን ወደዳት። ከሌሎች ደናግልም ሁሉ ይልቅ በእርሱ ዘንድ ሞገስንና መወደድን አገኘች። ስለዚህ የእቴጌነት ዘውድ በራሷ ላይ ጫነላት፣ በአስጢንም ፋንታ ንግስት አደረጋት። ንጉሱም ስለ አስቴር ክብር ለመኳንንቱና ለሹማምንቱ ሁሉ ታላቅ ግብዣ አደረገ። በዓሉም በየአውራጃዎች ሁሉ እንዲከበር አወጀ። በንጉሳዊ ልግስናውም ስጦታ አደረገ። ደናግሉ ለሁለተኛ ጊዜ ተሰብስበው ሳለ መርዶክዮስ በንጉሱ በር ተቀምጦ ነበር። አስቴር ግን ልክ መርዶክዮስ እንደነገራት የማን ወገንና የየት አገር ሰው እንደሆነች ደብቃ ነበር። ይህ የሆነበት ምክንያት መርዶክዮስ በሚያሳድጋት ጊዜ ታደርግ እንደነበረው ሁሉ አሁንም ምክሩን ትከተል ስለነበር ነው። መርዶክዮስ በንጉሱ በር ተቀምጦ ሳለ በሩን ከሚጠብቁት ከንጉሱ የጦር አለቆች ሁለቱ ገበታና ታራ ተቆጡ። ንጉስ አርጤክስስንም ለመግደል ዶለቱ። መርዶክዮስም አድማውን ስለደረሰበት ለንግስት አስቴር ገለጠላት። እርሷም ይህን ከመርዶክዮስ ማግኘቷን ለንጉሱ ገልጣ ነገረችው። ነገሩ ሲጣራም እውነት ሆኖ ተገኘ። ሁለቱም ሹማምንት በስቅላት ሞት ተቀጡ። ይህ ሁሉ በንጉሱ ፊት በታሪክ መዝገብ ተጻፈ። መርዶክዮስ ትልቅ ውለታን ለንጉሱ ቢያደርግም ምንም አልተደረገለትም። ያደረገው ግን በታሪክ መዝገብ ተጽፎ ተቀመጠ። ከዚህም ነገር በኋላ ንጉስ አርጤክስስ የአጋጋዊውን የሐማዳቱን ልጅ ሃማን ከፍ ከፍ አደረገው። ከሌሎችም መኳንንት ሁሉ ከፍተኛውን ስልጣን በመስጠት አከበረው። ንጉሱ ስለ እርሱ ይህን እንዲደረግለት አዞ ስለነበር በንጉሱ በር ያሉት የመንግስቱ ሹማምንት ሁሉ ለሃማ ተንበርክከው እጅ በመንሳት አክብሮታቸውን ይገልጡለት ነበር። መርዶክዮስ ግን ወድቆ አልሰገደለትም፣ አክብሮትም አላሳየውም። ታዲያ በንጉሱ በር ያሉት የንጉሱ አገልጋዮች መርዶክዮስን የንጉሱን ትእዛዝ ለምን ትተላለፋለህ? ሲሉ ጠየቁት። ይህንንም በየቀኑ ይነግሩት ነበር። እርሱ ግን አልተቀበላቸውም። አይሁዳዊ መሆኑን ነግሯቸው ስለነበር የመርዶክዮስ ባህሪ እስከ መቼ ሊቀጥል እንደሚችል ለማየት ሲሉ ይህንኑ ለሃማ ነገሩት። ሃማም መርዶክዮስ ወድቆ እንዳልሰገደለትና እንዳላከበረው ሲያይ እጅግ ተቆጣ። ይልቁንም መርዶክዮስ ከነማን ወገን መሆኑን በተረዳ ጊዜ መርዶክዮስን ብቻ መግደል እንደ ኢምንት ጥቂት ነገር አድርጎ ቆጠረው። ስለዚህ ሃማ በመላው የአርጤክስስ መንግስት ውስጥ የሚገኙትንና የመርዶክዮስ ወገን የሆኑትን አይሁድ ሁሉ ለማጥፋት ዘዴ ፈለገ። ንጉስ አርጤክስስ በነገሰ በ12ኛው ዓመት ኒሳን በተባለው በመጀመሪያው ወር ቀኑንና ወሩን ለመለየት ፉር የተባለ ዕጣ ሃማ ባለበት ጣሉ። ዕጣውም አዳር በተባለው በ12ኛው ወር ላይ ወደቀ። ከዚያም ሃማ ንጉስ አርጤክስስን በአሕዛብ መካከል በመንግስትህ አውራጃዎች ሁሉ ተሰራጭቶና ተበታትኖ የሚኖር አንድ ሕዝብ አለ።
ይህም ሕዝብ ከሌሎች ሕዝቦች ሁሉ የተለየ ልማድ ያለውና የንጉሱንም ሕግ የማይታዘዝ ነው። ታዲያ ይህን ሕዝብ ዝም ማለቱ ለንጉሱ አይበጅም። ነገሩ ንጉሱን ደስ የሚያሰኘው ከሆነ እነርሱን ለማጥፋት አዋጅ ይውጣ። እኔም ይህን ተግባር ለሚፈጽሙ ሰዎች የሚውል 10,000 መክሊት ብር ወደ መንግስት ግምጃ ቤት አስገባለሁ አለው። ስለዚህ ንጉሱ የቀለበት ማህተሙን ከጣቱ አውልቆ የአይሁድ ጠላት ለሆነው ለአጋጋዊው ለሐማዳቱ ልጅ ለሃማ ሰጠው። ንጉሱም ሃማን ገንዘቡን እዛው ያዘው፣ ህዝቡን እንዳሻህ አድርገው አለው። ከዚያም በመጀመሪያው ወር 13ኛው ቀን የንጉሱ ጸሐፊዎች ተጠሩ። እነርሱም የሃማን ትእዛዝ በሙሉ በየአውራጃው ፊደልና በየህዝቡ ቋንቋ ለንጉሱ እንደራሴዎች፣ ለልዩ ልዩ አውራጃ ገዢዎችና ለልዩ ልዩ ህዝቦች መኳንንት ጻፉ። ይህም የተጻፈው በራሱ በንጉሱ በአርጤክስስ ስም ሲሆን የታተመውም በራሱ ማህተም ነበር። አዳር በተባለው በ12ኛው ወር በ13ኛው ቀን ወጣት፣ ሽማግሌ፣ ሴትና ሕፃን ሳይባል አይሁድ ሁሉ በዚያኑ ዕለት እንዲጠፉ፣ እንዲገደሉና እንዲደመሰሱ ሀብታቸውም እንዲዘረፍ ደብዳቤ ለንጉሱ አውራጃዎች ሁሉ በመልእክተኞች እጅ ተላከ። ለእያንዳንዱም አውራጃ ሕዝብ እንዲታወቅ እነርሱም ለዚያ ቀን ዝግጁ እንዲሆኑ የዋናው አዋጅ ቅጂ ሕግ እንዲወጣና ወደ እያንዳንዱም አውራጃ እንዲላክ ተደረገ። መልእክተኞቹ በንጉሱ ትእዛዝ ተቻኩለው ወጡ። አዋጁም በሱሳ ግንብ ተላለፈ። ንጉሱና ሃማ ለመጠጣት ተቀመጡ። የሱሳ ከተማ ግን ግራ ተጋብታ ነበር። መርዶክዮስ የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ። ከዚያም ማቅ ለብሶ በራሱ ላይ አመድ ነስንሶ ድምፁን ከፍ በማድረግ አምርሮ እየጮኸ ወደ ከተማይቱ መካከል ወጣ። ማቅ የለበሰ እንዲገባ ስለማይፈቀድለት የሄደው እስከ ንጉሱ በር ድረስ ብቻ ነበር። የንጉሱ አዋጅና ትእዛዝ በደረሰበት አውራጃ ሁሉ በአይሁድ መካከል ታላቅ ሐዘን ሆነ። ጾሙ፣ አለቀሱ፣ ጮሁም። ብዙዎችም ማቅና አመድ ላይ ተኙ። የአስቴር ደንገጡሮችና ጃንደረቦች መጥተው ስለ መርዶክዮስ በነገሯት ጊዜ እጅግ አዘነች። እርሷም በማቁ ፋንታ የሚለብሰውን ልብስ ላከችለት። እርሱ ግን አልተቀበላቸውም። ከዚያም አስቴር ከንጉሱ ጃንደረቦች መካከል እርሷን እንዲያገለግል የተመደበውን ሃታክን ጠርታ መርዶክዮስ ምን ችግር እንደገጠመውና ስለምንስ እንደዚህ እንደሆነ እንዲያጣራ ላከችው። ስለዚህ ሃታክ በንጉሱ በር ፊት ለፊት ወደሚገኘው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስ የደረሰበትን ነገር ሁሉ እንዲሁም ሃማ የአይሁድን ሕዝብ ለማጥፋት ወደ ንጉሱ ግምጃ ቤት ለማግባት ቃል የገባውን የገንዘብ ልክ ጭምር ነገረው። አይሁድን ለማጥፋት በሱሳ የወጣውን የዋናውን አዋጅ ቅጅም ለአስቴር እንዲያሳያትና በዝርዝር እንዲያስረዳት ሰጠው። ወደ ንጉሱም ዘንድ ገብታ ለሕዝቧ ምሕረት እንድትጠይቅና እንድትማልድ አጥብቆ ይነግራት ዘንድ አሳሰበው። ሃታክም ተመልሶ መርዶክዮስ የነገረውን ሁሉ ለአስቴር አስታወቃት። እርሷም ለመርዶክዮስ እንዲህ እንዲለው ነገረችው። የንጉሱ ባሮችና በንጉሱ አውራጃዎች የሚገኙ ሰዎች ሁሉ ወንድም ሆነ ሴት ማንም ሳይጠራ ንጉሱ ወዳለበት ወደ ውስጠኛው አደባባይ የሚገባ ንጉሱ አንድ ሕግ ብቻ እንዳለው ያውቃል። ይኸውም እንዲህ ያደረገው ሰው ይገደላል። አንድ ሰው ከእንዲህ አይነቱ ሞት የሚተርፈው ንጉሱ የወርቅ ዘንጉን ሲዘረጋለት ብቻ ነው። እኔ ግን ወደ ንጉሱ ዘንድ እንድገባ ከተጠራው ከ30 ቀን በላይ ሆኖኛል። የአስቴር ቃል ለመርዶክዮስ በተነገረው ጊዜ ይህንን መልስ ላከባት። አንቺ በንጉስ ቤት በመሆንሽ ብቻ ሌላው የአይሁድ ሕዝብ ሲጠፋ አንቺ የምትተርፊ እንዳይመስልሽ። በዚህ ጊዜ አንቺ ዝም ብትይ ለአይሁድ እርዳታና ትድግና ከሌላ ስፍራ ይመጣላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ አንቺ ንግሥት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል?
ከዚያም አስቴር ለመርዶክዮስ ይህን መልስ ላከችበት። ሂድና በሱሳ ያሉትን አይሁድ ሁሉ በአንድነት ሰብስብ፣ ስለ እኔም ጹሙልኝ። ቀንም ይሁን ሌሊት ለ3 ቀን አትብሉ አትጠጡም። እኔና ደንገጥሮቼም እናንተ እንደምታደርጉት ሁሉ እንጾማለን። ይህ ከተፈጸመ በኋላ ግን ነገሩ ምንም እንኳ ከሕግ ውጭ ቢሆን ወደ ንጉሱ ዘንድ እሄዳለሁ፣ ከጠፋሁም ልጥፋ። ስለዚህ መርዶክዮስ ሄደ፣ የአስቴርንም ትእዛዝ ሁሉ ፈጸመ። በሦስተኛው ቀን አስቴር የክብር ልብሷን ለብሳ በንጉሱ አዳራሽ ፊት ለፊት ባለው በቤተ መንግስቱ ውስጠኛ አደባባይ ገብታ ቆመች። ንጉሱም አዳራሽ ውስጥ በመግቢያው ትይዩ በዙፋኑ ላይ ተቀምጦ ነበር። ንግሥት አስቴር በአደባባዩ ላይ ቆማ ሲያያት ደስ አለው። በእጁ የያዘውን የወርቅ ዘንግ ዘረጋላት። አስቴርም ቀረብ ብላ የዘንጉን ጫፍ ነካች። ከዚያም ንጉሱ ንግሥት አስቴር ሆይ ለምን መጣሽ? ከእኔ የምትፈልጊውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይሰጥሻል አላት። አስቴርም መልሳ ንጉሱን ደስ የሚያሰኘው ቢሆን ባዘጋጀሁለት ግብዣ ላይ ንጉሱ ዛሬ ከሃማ ጋር ይገኝልኝ አለች። ንጉሱም አስቴር ያለችውን እንድንፈጽም ሃማን በፍጥነት ጥሩት አለ። ስለዚህ ንጉሱና ሃማ አስቴር ወዳዘጋጀችው ግብዣ ሄዱ። የወይን ጠጅ እየጠጡ ሳለ ንጉሱ ዳግመኛ አስቴርን እስቲ የምትፈልጊው ምንድን ነው? ይሰጥሻል። ደግሞስ የምትጠይቂው ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይፈቀድልሻል አላት። አስቴርም እንዲህ ስትል መለሰች፣ ልመናዬም ጥያቄም ይህ ነው። በንጉሱ ዘንድ ሞገስ ካገኘሁና የምፈልገውን ሊሰጠኝና ልመናዬንም ሊፈጽምልኝ ንጉሱን ደስ ካሰኘው ንጉሱና ሃማ በማዘጋጅላቸው ግብዣ ላይ ነገ ይገኙልኝ። ከዚያም እኔ ለንጉሱ ጥያቄ መልስ እሰጣለሁ አለች። ሃማ በዚያን ቀን ደስ ብሎትና መንፈሱ ረክቶ ወጣ። ነገር ግን መርዶክዮስን በንጉሱ በር ላይ ሲያየው ከተቀመጠበት አለመነሳቱንና በፊቱም አለመንቀጥቀጡን ሲመለከት ቁጣው በመርዶክዮስ ላይ ነደደ። ሃማ ግን እንደምንም ራሱን ተቆጣጥሮ ወደ ቤቱ ሄደ። ወዳጆቹንና ሚስቱን ዞሳራን አስጠርቶ በአንድነት ከሰበሰባቸው በኋላ ሃማ ስለ ሀብቱ ታላቅነት፣ ስለ ልጆቹ ብዛት እንዲሁም ንጉሱ የቱን ያህል እንዳከበረው ከሌሎቹም መኳንንትና ሹማምንት ይበልጥ እንዴት ከፍ ከፍ እንዳደረገው እያጋነነ ነገራቸው። ሃማም ምን ይህ ብቻ አለ። ንግሥት አስቴር ባዘጋጀችው ግብዣ ላይ ከንጉሱ ጋር እንድገኝ የጋበዘችው ሰው አንድ እኔ ብቻ ነኝ። ነገም ከንጉሱ ጋር ጋብዛኛለች። ነገር ግን አይሁዳዊው መርዶክዮስ በንጉሱ በር ላይ ተቀምጦ ካየሁት ይህ ሁሉ እኔን ደስ አያሰኘኝም አለ። ሚስቱ ዞሳራና ወዳጆቹ በሙሉ ቁመቱ 50 ክንድ የሆነ መስቀያ አስተክልና መርዶክዮስን እንዲሰቅልበት በጠዋት ለንጉሱ ንገረው፣ ከዚያም ደስ ብሎ ከንጉሱ ጋር ወደ ግብዣው ግባ አሉት። ይህም ሐሳብ ሃማን እጅግ ደስ አሰኘው፣ መስቀያውንም አስተከለ። በዚያች ሌሊት ንጉሱ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበው የታሪክ መጽሐፍ ቀርቦ እንዲነበብለት ታዘዘ። በዚያም በሩን ከሚጠብቁት ከንጉሱ የጦር አዛዦች ሁለቱ ገበታና ታራ ንጉሥ አርጤክስስን ለመግደል አሲረው እንደነበርና ይህንንም መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሱም ታዲያ ይህን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድነው ሲል ጠየቀ። የቅርብ አገልጋዮቹም ምንም አልተደረገለትም ብለው መለሱ። ንጉሱም በአደባባዩ ማን አለ ሲል ጠየቀ። በዚህ ጊዜ ሃማ በተከለው እንጨት ላይ መርዶክዮስ ይሰቀል ዘንድ ለንጉሱ ለመናገር በውጭ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹም እነሆ ሃማ በአደባባዩ ቆሟል አሉት። ንጉሱም ግባ በሉት ብሎ አዘዘ።
ሃማ በገባ ጊዜ ንጉሱ ንጉሥ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሃማ ንጉሱ ከእኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉሱ እንዲህ ሲል መለሰ። ንጉሱ ሊያከብረው ለወደደው ሰው ንጉሱ የሚጎናጸፈው ልብሰ መንግስት፣ ንጉሱም የሚቀመጥበትና የንጉሱን ዘውድ በራሱ ላይ ያደረገ ፈረስ ይምጣለት። ከዚያም ልብሱና ፈረሱ እጅግ ከከበሩት ከንጉሱ ልዑላን መሳፍንት በአንዱ እጅ ይሰጥለት። ንጉሱ ሊያከብረው የወደደውን ሰው ያልብሱት። በፈረሱም ላይ አስቀምጠውም በከተማይቱ ዋና ዋና መንገዶች ላይ እየመሩ ንጉስ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ አለ። ንጉሱም ሃማን በል ፈጥነህ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሱ በር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስም ልክ እንዳልከው አድርግለት፣ ከተናገርከውም አንዳች ነገር እንዳይጎድል ሲል አዘዘው። ስለዚህ ሃማ ልብሱንና ፈረሱን ወስዶ መርዶክዮስን አለበሰው። በዋና ዋና መንገዶች ላይ እየመራም ንጉስ ሊያከብረው ለሚወደው ሰው ይህ ተደርጎለታል እያለ በፊቱ ያውጅ ነበር። ከዚያም በኋላ መርዶክዮስ ወደ ንጉሱ በር ተመለሰ። ሃማ ግን አዝኖና ራሱን ተከናንቦ በጥድፊያ ወደ ቤቱ ሄደ። የደረሰበትንም ሁሉ ለሚስቱ ለዞሳራና ለወዳጆቹ ሁሉ ነገራቸው። አማካሪዎቹና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። ከእርሱ ጋር በመነጋገር ላይ ሳሉ የንጉሱ ጃንደረቦች ደርሰው ሃማን አስቴር ወዳዘጋጀችው ግብዣ አጣደፉት። ስለዚህ ንጉሱና ሃማ ከንግስት አስቴር ጋር ለመጋበዝ ሄዱ። በሁለተኛውም ቀን የወይን ጠጅ እየጠጡ ሳለ ንጉሱ እንደገና ንግስት አስቴር ሆይ የምትለምኚው ምንድነው? ይሰጥሻል። የምትጠይቂውስ ምንድነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። ከዚያም ንግስት አስቴር እንዲህ ስትል መለሰች። ንጉስ ሆይ በፊትህ ሞገስ አግኝቼና ግርማዊነትህን ደስ የሚያሰኝ ከሆነ ሕይወቴን ታደጋት። ልመናዬ ይህ ነው፣ ሕዝቤን አትርፍ። ጥያቄዬም ይህ ነው፣ እኔና ሕዝቤ ለጥፋት ለእርድና ለመደምሰስ ተሽጠናልና ወንዶችና ሴቶች ባሮች ለመሆን የተሸጠም ቢሆን ኖሮ ዝም ባልኩ ነበር። ምክንያቱም እንዲህ ያለው ጭንቀት ንጉሱን ለማስቸገር የሚበቃ አይደለም። ንጉሥ አርጤክስስም ንግሥት አስቴርን ለመሆኑ እርሱ ማን ነው? እንዲህ ያለውን ነገር ለማድረግ እስከዚህ የደፈረው ሰው የታለ? ሲል ጠየቀ። አስቴርም ያ ባለ ጋራና ጠላት ይህ ክፉ ሃማ ነው አለች። ከዚያም ሃማ በንጉሱና በንግስቲቱ ፊት እጅግ ደነገጠ። ንጉሱ ከተቀመጠበት በቁጣ ተነሳ። የወይን ጠጁንም ትቶ ወደ ቤተ መንግስቱ የአትክልት ቦታ ሄደ። ሃማ ግን ንጉሱ ሊያጠፋው ቆርጦ መነሳቱን ስላወቀ ንግስት አስቴር ሕይወቱን እንድታተርፍለት ለመማፀን በዚያው ቀረ። ንጉሱ ከቤተ መንግስቱ የአትክልት ቦታ ወደ ግብዣው አዳራሽ ሲመለስ አስቴር ደገፍ ባለችበት ድንክ አልጋ ላይ ሃማ ተደፍቶ ነበር። ንጉሱም ይባስ ብሎ አብራኝ ያለችውን ንግስት በገዛ ቤቴ ሊደፍራት ያስባልን? ሲል ተናገረ። ይህ ቃል ከንጉሱ አፍ ገና እንደወጣ የሃማን ፊት ሸፈኑት። ከዚያም ንጉሱን በቅርብ ከሚያገለግሉት ጃንደረቦች አንዱ የሆነው ሃርቦና እነሆ ቁመቱ 50 ክንድ የሆነ ግንድ በሃማ ቤት አጠገብ ተተክሏል። ይህን ያዘጋጀው ንጉሱን ለማዳን በጎ ነገር ለተናገረው ለመርዶክዮስ ነው አለ። ንጉሱም በዚያ ላይ ስቀሉት አለ። ስለዚህ ለመርዶክዮስ ባዘጋጀው ግንድ ላይ ሃማን ሰቀሉት። ከዚያም የንጉሱ ቁጣ በረደ። በዚያኑ ዕለት ንጉሥ አርጤክስስ የአይሁድን ጠላት የሃማን ቤት ንብረት ለንግሥት አስቴር ሰጣት። አስቴርም መርዶክዮስ እንዴት እንደሚዛመዳት ለንጉሱ ነግረው ስለነበር መርዶክዮስ ወደ ንጉሱ ዘንድ ቀረበ። ንጉሱ ከሃማ መልሶ የወሰደውን ባለማህተም ቀለበት አውልቆ ለመርዶክዮስ ሰጠው። አስቴርም መርዶክዮስን በሃማ ቤት ንብረት ላይ ሾመችው። አስቴር በንጉሱ እግር ላይ ወድቃ በማልቀስ ልመናዋን እንደገና አቀረበች። አጋጋዊው ሃማ በአይሁድ ላይ የሸረበውን ክፉ ሴራ እንዲሽር ለመነችው። ከዚያም ንጉሱ የወርቅ ዘንጉን ለአስቴር ዘረጋላት። እርሷም ተነስታ በፊቱ ቆመች፣ እንዲህም አለች፦ ንጉሱን ደስ የሚያሰኘውና እኔም በፊቱ ሞገስ አግኝቼ ከሆነ፣ ጉዳዩም በንጉሱ ዘንድ ተገቢ ሆኖ ከተገኘና በእኔም ደስ ከተሰኘ፣ የአጋጋዊው የሐማዳቱ ልጅ ሃማ በንጉሱ አውራጃዎች ሁሉ የሚገኙትን አይሁድ ለማጥፋት የሸረበውን ሴራና የጻፈውን ደብዳቤ የሚሽር ትእዛዝ ይጻፍ። በሕዝቤ ላይ መዓት ሲወርድ እያየሁ እንዴት ልታገስ እችላለሁ? የቤተሰቤንስ መጥፋት እያየሁ እንዴት መቋቋም እችላለሁ? አለችው። ንጉሥ አርጤክስስም ለንግሥት አስቴርና ለአይሁዳዊው መርዶክዮስ፣ እነሆ ሃማ አይሁድን ለማጥፋት ስላቀደ ቤት ንብረቱን ለአስቴር ሰጥቻለሁ፣ እርሱንም በእንጨት ላይ ሰቅለውታል። በንጉሥ ስም የተጻፈና በቀለበቱ የታተመ ደብዳቤ ሊሻር ስለማይቻል እናንተ ደግሞ አይሁድን በተመለከተ መልካም መስሎ የታያችሁን ሌላ አዋጅ በንጉሱ ስም ጽፋችሁ በንጉሱ የቀለበት ማህተም አትሙት በማለት መለሰላቸው። ኒሳን በተባለው በሶስተኛው ወር 23ኛ ቀን የቤተ መንግስቱ ጸሐፊዎች በአስቸኳይ ተጠርተው ነበር። እነርሱም የመርዶክዮስን ትእዛዝ ሁሉ ለአይሁድ እንዲሁም ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አውራጃዎች ለሚገኙ እንደራሴዎች፣ የአውራጃ ገዢዎች፣ መኳንንት ሁሉ ጻፉ። እነዚህም ትእዛዞች የተጻፉት በእያንዳንዱ አውራጃ ፊደልና በእያንዳንዱ ሕዝብ ቋንቋ እንደዚሁም ለአይሁድ በገዛ ፊደላቸውና በገዛ ቋንቋቸው ነበር። መርዶክዮስ ትእዛዙን በንጉሥ አርጤክስስ ስም ጽፎ በንጉሱ የቀለበት ማህተም አተመው። ከዚያም በተለየ ለንጉሱ በተገሩ ፈጣን ፈረሶች በሚጋልቡ መልእክተኞች እጅ ላከው። የንጉሱም አዋጅ በየከተማው የሚኖሩ አይሁድ ሁሉ እንዲሰበሰቡና ራሳቸውን ከጥቃት እንዲከላከሉ እንዲሁም በራሳቸው በሚስቶቻቸውና በልጆቻቸው ላይ አደጋ የሚያደርስባቸውን የየትኛውንም ዜጋ ወይም አውራጃ የታጠቀ ኃይል እንዲያጠፉ፣ እንዲገድሉ፣ እንዲደመስሱና የጠላቶቻቸውን ሀብት እንዲዘርፉ ፈቀደላቸው። አይሁድ በመላው የንጉሥ አርጤክስስ አውራጃ ሁሉ ይህን እንዲፈጽሙ የተወሰነው አዳር በተባለው በ12ኛ ወር 13ኛ ቀን ነበር። አይሁድ በዚያ ቀን ጠላቶቻቸውን ለመበቀል ዝግጁ እንዲሆኑ የዋናው አዋጅ ቅጂ ሕግ ወደየአውራጃው እንዲላክና የየአገሩም ሕዝብ እንዲያውቀው ተደረገ። በቤተ መንግስቱ ፈረሶች የተቀመጡ መልእክተኞችም በንጉሱ አስቸኳይ ትእዛዝ ጋልበው ወጡ። አዋጁም በሱሳ ግንብ ተነገረ። መርዶክዮስ ሰማያዊና ነጭ የቤተ መንግስት ልብስ ለብሶ፣ ትልቅ የወርቅ አክሊል ደፍቶ፣ ከቀጭን በፍታና ከሐምራዊ ግምጃ የተሰራ መጎናጸፊያ ተጎናጽፎ ከንጉሱ ፊት ወጣ። የሱሳ ከተማም ደስታ የተሞላበት በዓል አከበረች። ጊዜውም ለአይሁድ የደስታና የፈንጠዝያ የተድላና የክብር ወቅት ሆነላቸው። የንጉሱ አዋጅ በደረሰበት በእያንዳንዱ አውራጃና በእያንዳንዱ ከተማ አይሁድ ደስ አላቸው፣ ሐሴት አደረጉ። የፈንጠዝያና የደስታም ቀን ሆነላቸው። አይሁድን ከመፍራታቸው የተነሳ ከሌሎች ሀገር ዜጎች ብዙ ሕዝብ አይሁድ ሆኑ። አዳር በተባለው በ12ኛው ወር 13ኛ ቀን በንጉሱ ትእዛዝ የወጣው አዋጅ የሚፈጸምበት ዕለት ነበር። በዚህም ዕለት የአይሁድ ጠላቶች የበላይነቱን እንደሚያገኙ ተማምነው ነበር። ሁኔታው ግን ተለወጠና አይሁድ በሚጠሏቸው ላይ የበላይነትን አገኙ። የእነርሱን መጥፋት በሚፈልጉ ወገኖች ላይ አደጋ ለመጣል አይሁድ በንጉሥ አርጤክስስ አውራጆች ሁሉ ባሉ ከተሞቻቸው ተሰበሰቡ።
የሌሎቹ አገር ዜጎች ሕዝብ ሁሉ ፈርተዋቸው ስለነበር ማንም ሊደፍራቸው አልቻለም። የየአውራጃው መኳንንት ሁሉ፣ እንደራሴዎች፣ የአውራጃ ገዢዎች እንዲሁም የንጉሱ አስተዳዳሪዎች አይሁድን ረዷቸው። ይህንን ያደረጉትም መርዶክዮስን ስለፈሩ ነበር። መርዶክዮስ በቤተ መንግስቱ ታዋቂ ሆነ። ዝናው በየአውራጃው ሁሉ ተሰማ፣ ኃይሉም እየበረታ ሄደ። ስለዚህ አይሁድ ጠላቶቻቸውን ሁሉ በሰይፍ እየመቱ ገደሏቸው፣ አጠፏቸውም። በሚጠሏቸውም ላይ ደስ ያላቸውን አደረጉ። እነዚህም የአይሁድ ጠላት የሆነው የሐማዳቱ ልጅ የሐማ 10 ወንዶች ልጆች ነበሩ። በምርኮው ላይ ግን እጃቸውን አልዘረጉም። በሱሳ ግንብ የተገደሉት ሰዎች ብዛት በዚያኑ ዕለት ለንጉሱ ተነገረው። ንጉሱም ንግሥት አስቴርን አይሁድ በሱሳ ግንብ 500 ሰውና 10ሩን የሐማ ልጆች ገድለዋል አጥፍተዋልም። በተቀሩት በንጉሱ አውራጃዎችስ ምን አድርገው ይሆን? አሁንስ የምትለምኚው ምንድነው? ይሰጥሻል። የምትጠይቂውስ ምንድነው? ይፈቀድልሻል አላት። አስቴርም ንጉሱን ደስ የሚያሰኘው ከሆነ በሱሳ የሚኖሩ አይሁድ የዛሬውን አዋጅ ነገም እንዲደግሙት ፍቃድ ይሁን፣ 10ሩ የሐማ ወንዶች ልጆችም በእንጨት ላይ ይሰቀሉ አለች። ንጉሱም ይህ እንዲሆን አዘዘ። በሱሳ አዋጅ ተነገረ። 10ሩንም የሐማ ወንዶች ልጆች ሰቀሏቸው። በሱሳ የሚኖሩ አይሁድ ግን በ13ኛውና በ14ኛው ቀን ተሰብስበው ነበር። ከዚያም በ15ኛው ቀን አረፉ። ዕለቱንም የተድላና የደስታ ቀን አድርገው ዋሉ። በየመንደሩ የሚኖሩ የገጠር አይሁድ የአዳርን ወር 14ኛ ቀን የተድላና የደስታ እርስ በርሳቸውም ስጦታ የሚለዋወጡበት ቀን አድርገው የሚያከብሩት ከዚህ የተነሳ ነው። መርዶክዮስ የተፈጸሙትን እነዚህን ድርጊቶች ጻፈ። ደብዳቤ አዘጋጅቶም በመላው የንጉሥ አርጤክስስ አውራጃ በቅርብና በሩቅ ለሚገኙት አይሁድ ሁሉ ላከ። የላከውም የአዳርን ወር 14ኛና 15ኛ ቀን በየዓመቱ እንዲያከብሩ ነው። የሚያከብሩበትም ምክንያት አይሁድ ከጠላቶቻቸው እረፍት ያገኙበት፣ ሐዘናቸው ወደ ደስታ፣ ለቅሷቸውም ወደ ክብረ በዓል የተለወጠበት ቀን ስለሆነ ነው። ቀኖቹንም የተድላና የደስታ ቀኖች አድርገው እርስ በርሳቸውም የምግብ ስጦታ እየተለዋወጡና ለድሆችም ስጦታ እየሰጡ እንዲያከብሩ ጻፈላቸው። ስለዚህ አይሁድ መርዶክዮስ የጻፈላቸውን ለመፈጸምና የጀመሩትን በዓል ለማክበር ተስማሙ። ምክንያቱም የአይሁድ ሁሉ ጠላት የሆነው የአጋጋዊው የሐማዳቱ ልጅ ሐማ አይሁድን ለማጥፋት አሲሮ ነበር። ሊፈጃቸውና ሊያጠፋቸውም ፉር የተባለ ዕጣ ጥሎ ነበር። ሴራው በንጉሱ ዘንድ እንደታወቀ ሐማ በአይሁድ ላይ የሸረበው ሴራ በገዛ ራሱ ላይ እንዲጠመጠም እርሱና ወንዶች ልጆቹም በእንጨት ላይ እንዲሰቀሉ የጽሑፍ ትእዛዝ አስተላለፈ። ስለዚህ እነዚህ ቀኖች ፉር ከሚለው ቃል ፉሪም ለመባል በቁ። በዚህ ደብዳቤ ስለተጻፈው ሁሉ ስላዩትና ስለደረሰባቸውም ነገር ሁሉ አይሁድ በታዘዘውና በተወሰነው ጊዜ እነርሱና ዘሮቻቸው እነርሱን የተጠጓቸውም ሁሉ እነዚህን ሁለቱን ቀኖች በየዓመቱ ባለማቋረጥ እንዲያከብሩ ሥርዓት አድርገው ራሳቸው ወሰኑ። እነዚህም ቀኖች በእያንዳንዱ ትውልድ፣ በእያንዳንዱ ቤተሰብ፣ በእያንዳንዱ አውራጃና በእያንዳንዱ ከተማ መታሰብና መከበር ይኖርባቸዋል። ይኸውም እነዚህ የፉሪም ቀኖች በአይሁድ ዘንድ ሳይከበሩ እንዳይቀሩ መታሰቢያቸውም ከዘሮቻቸው መካከል እንዳይደመሰስ ነው። ስለዚህ የአቢካኢል ልጅ ንግሥት አስቴር ከአይሁዳዊው ከመርዶክዮስ ጋር በመሆን ፉሪምን አስመልክተው ይህችን ሁለተኛይቱን ደብዳቤ ለማጽናት በሙሉ ስልጣን ጻፉ። መርዶክዮስም የመልካም ምኞት መግለጫና ማረጋገጫ የሆነውን ደብዳቤ በአርጤክስስ ግዛት ውስጥ በሚገኙት 127 አውራጃዎች ለሚኖሩት አይሁድ ሁሉ ላከ።
የላከውም አይሁዳዊው መርዶክዮስና ንግሥት አስቴር ባወጁላቸውና እንደዚሁም የጾሙንና የሰቆቃውን ጊዜ በሚመለከት ለራሳቸውና ለዘራቸው ባጸኑት ውሳኔ መሰረት እነዚህ የፉሪም ቀኖች በተወሰነላቸው ጊዜ እንዲከበሩ ነው። የአስቴር አዋጅ ስለ ፉሪም የወጣውን ሥርዓት አጸና፣ ይህም በመዝገብ ተጻፈ። አይሁዳዊው መርዶክዮስ በማዕረግ ከንጉሱ ከአርጤክስስ ቀጥሎ ሁለተኛ፣ ከአይሁድ መካከልም ቀዳሚውን ስፍራ የያዘ ሰው ነበር። ለወገኖቹ መልካም በማድረጉና ለአይሁድም ሁሉ ደህንነት የቆመ በመሆኑ በብዙዎች አይሁድ ወገኖች ዘንድ እጅግ የተከበረ ነበር። በዚህ የተወደደ የእግዚአብሔር ቃል ውስጥ በአስቴር ድፍረትና በመርዶክዮስ ጥበብ ለሞት የታወጀው ቀን የድህነትና የበዓል ቀን ሲሆን እናያለን። እንዲጠፉ ምልክት ተደርጎባቸው የነበሩት አይሁዶች በድል ተነሱ። ድብቅ የሆነ መለኮታዊ አቅርቦትና ታላቅ እምነት የሚከበርበት ፉሪምም ተወለደ።
በዚህ መጽሐፍ ውስጥ የእግዚአብሔር ስም አንዴም አልተጠቀሰም። ነገር ግን የእጁን አሻራ በእያንዳንዱ ነገር ውስጥ እናያለን። ይህም በዝምታም ውስጥ ቢሆን እንኳን የእግዚአብሔር ዓላማ እንደማይታጠፍ ያስታውሰናል።